ሰላም ውድ ቻናሌ ቤተሰቦች፣ ኢትዮ ቴሌኮም አዲስ መረጃን ይዞልን መጥቷል ማለት ነው። SIM card ቀረ እያለን ነው። ዲጂታል የሆነ system ን አዘጋጅቶልናል። እኔ ሐሰን ያለው እባላለሁ። ወደ lesson ኣችን እንመለስ። እንደሚታወቀው SIM card ወይም ደግሞ subscriber identification module በመባል የሚታወቀው ማለት ነው። ወደ ስልካችን ስናስገባው ስራው ምንድን ነው? ኔትወርክ ላይ ተመዝጋቢ መሆናችንን የሚያረጋግጥና በዛ ኔትወርክ ደግሞ ስልክ እንድንደዋወልና message ም እንድንላላክ የሚያደርግ ነው ማለት ነው። ታዲያ በ2022 እንደ European አቆጣጠር eSIM የሚባል SIM card ን የሚተካ ነገር ተፈጠረ ማለት ነው። ይህ eSIM ታዲያ ልክ እንደ SIM card የሚገባና የሚወጣ ሳይሆን ስልኩ በሚመረትበት ወቅት አብሮ የሚዘጋጅና አብሮ fabricate የሚደረግ የሲም አይነትና በጣም ትንሽና ለአጠቃቀም ምቹ ነው። ታዲያ ለኢትዮጵያውያን በጣም አስደሳች የሆነውን ነገር ልንገራችሁ። ኢትዮ ቴሌኮም የምስራች ይዞልን መጥቷል ማለት ነው። ኢትዮ ቴሌኮም በሀገራችን ለመጀመሪያ ጊዜ የ eSIM አገልግሎትን ወይም የ embedded SIM አገልግሎትን መስጠት ጀምሯል። ይህንን የምስራች ኢትዮ ቴሌኮም ያበሰረን በ September 16 ወይም ደግሞ በእኛ አቆጣጠር መስከረም 6 ቀን 2015 ዓ.ም ይህንን ታላቅ የምስራች ለሀገር አስተዋውቋል። ታዲያ ዲጂታል ኢትዮጵያን ለመፍጠር ሁሌም የሚተጋው ኢትዮ ቴሌኮም ይህንን ነገር ሲያበስር የ eSIM ን የተለያዩ አዳዲስ feature ኦችና አገልግሎቶች ከግምት ውስጥ በማስገባት ነው። የ eSIM አዳዲስ አገልግሎቶች ወይም feature ኦች ምንድን ናቸው? እስኪ እንመልከታቸው። የመጀመሪያው ጥቅሙ ምንም አይነት የሚገባና የሚወጣ SIM card አለመጠቀሙ ሲሆን ይህ ደግሞ eSIM ን ምቹና ተመራጭ ያደርገዋል ማለት ነው። ስለዚህ ይህ eSIM የስልክ ቀፎች ላይ አብሮ fabricate ተደርጎ እናገኘዋለን ማለት ነው። ኢትዮ ቴሌኮም ያዘጋጅልን application ይኖራል። እንዲሁም ደግሞ የሚሰጠን activation code አለ። የ activation code SIM እና PUK ን የያዘ ነው። ስለዚህ ያንን activation code ከዛ application ላይ በመሙላት ማለት ነው እና ከስልካችን ጋር በማገናኘት profile ኣችን እንሞላለን፣ ቁጥራችንም እናገኛለን። ሁለተኛው በ normal SIM አንድ ሲም ላይ አንድ ስልክ ቁጥር ብቻ ነው የሚሰጠን ማለት ነው። በ eSIM ግን አንድ ቀፎ ላይ ከአንድ በላይ የስልክ ቁጥሮችን መጠቀምና ማግኘት እንችላለን። ይህ በጣም ትልቅ የሆነ እድል ነው። ሶስተኛው በ eSIM ቴክኖሎጂ የ eSIM profile ኦችን በተለያዩ device ኦች connect ማድረግ እንችላለን። ለምሳሌ ከ smart ሰዓት ጋር፣ ከላፕቶፕ ጋር፣ ከመኪናችን ጋርና ከመሳሰሉት ነገሮች ጋር። ስለዚህ በአንድ ቁጥር ከተለያዩ device ኦች ጋር connect አድርገን መጠቀም እንችላለን ማለት ነው። eSIM ን እንዴት እናገኘዋለን? እስኪ እንመልከት። በእኛ ሀገር ኢትዮ ቴሌኮም ያዘጋጀልን ወይም ደግሞ የሚያዘጋጅልን application ይኖራል። ራሱን የቻለ ለ eSIM የሚዘጋጅ application አለ። ያን application download እናደርጋለን። ከዛ በኋላ ኢትዮ ቴሌኮም ደግሞ የሚሰጥን activation code አለ ለየግላችን ማለት ነው። ያ activation code SIM እና PUK ን የያዘ ነው ማለት ነው። ስለዚህ ያንን activation code application ኑ ላይ በመሙላትና ስልካችን ጋር connect በማድረግ profile ኣችን ወይም ስልክ ቁጥራችንን እናገኛለን ማለት ነው። eSIM የሚሰሩ ስልኮች እንግዲህ በጣም ውስን ናቸው። የሚያሳዝነው ይሄ ነው ማለት ነው። አሁን እዚህ ላይ ዝርዝራቸውን በተወሰነ መልኩ አሳያችኋለሁ። ሳምሰንግ ጋላክሲ ከ S20 ጀምሮ eSIM የሚሰሩ ስልኮችን ደግሞ በሰፊው ዝርዝራቸውን ማወቅ ከፈለጋችሁ description box ላይ link ኡን አስቀምጥላችኋለሁ። እዛ ገብታችሁ check ማድረግ ትችላላችሁ። ስለዚህ ሳምሰንግ ጋላክሲ ከ S20 ጀምሮ እንደምታዩት አይፎኖች አሉ፣ ጉግል ፒክስሎች አሉ፣ ሁዋዌ P40 እና ከዛ በላይ ሞቶሮላዎች አሉ፣ ኦፖዎች አሉ። ስለዚህ እነዚህ ስልኮች ብቻ ናቸው eSIM አብሮ fabricate ተደርጎ የተዘጋጀላቸው ማለት ነው። ለጊዜው ይህንን ይመስላል። ውድ ቤተሰቦች፣ ይህ ትልቅ አጋጣሚ ስለሆነ እንጠቀምበት እላለሁ። ቪዲዮ ከተመቻችሁ like አድርጉት። ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ። ቤተሰብ ያልሆናችሁ ደግሞ ቤተሰብ በመሆን የተለያዩ አዳዲስ መረጃዎችን ያገኙ እላለሁ። አመሰግናለሁ። Thank you.